የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ኢትዮጵያ አሁን ላይ በቀጠና ያለውን ውጥረት የማርገብ ስራ እያከናወነች መሆኑን ገለጹ። አምባሳደር ታዬ አጽቀሥላሴ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመርን በጽህፈት ቤታቸው ተቀብለው አነጋግረዋል። ሙስሊሙ ማህበረሰብ የነቢዩ መሐመድን አስተምህሮን በዕለት ተዕለት ሕይወቱ ተግባራዊ በማድረግ በጎ ምግባራትን ማጠናከር እንዳለበት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ገለጸ። በአማራ ክልል በመኸር እርሻ 169 ሚሊዮን ኩንታል የሰብል ምርት ለመሰብሰብ ታቅዶ እየተሰራ መሆኑን የክልሉ ግብርና ቢሮ አስታወቀ። ጤና ይስጥልኝ፣ እንደምንውላችኋል ክቡራን ተመልካቾቻችን፣ ዕለተ ቅዳሜ 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አሚር ጌቱ ነኝ። ክቡራን ተመልካቾቻችን፣ በተለያዩ ጉዳዮች ላይ ዘጋቢዎቻችን እንዲሁም እንግዳ በቀጥታ ስርጭት ላይ ጋብዘን ማብራሪያዎችን የሚሰጡን ይሆናል። በሲዳማ ክልል ለ2017 የትምህርት ዘመን እየተደረገ ያለውን ዝግጅት በተመለከተ ባልደረባችን አስረሳው ወገሼ ከሐዋሳ ስቱዲዮ በቀጥታ መስመራችን ላይ ይገኛል። የሐረሪ ክልል የኮሪደር ልማት ስራዎችን በተመለከተ ደግሞ ሪፖርተራችን ቴዎድሮስ ታደሰ ከሐረር ስቱዲዮአችን በቀጥታ መስመራችን ላይ ማብራሪያዎችን ይሰጠናል። በሌላ በኩል ደግሞ በቤንሻንጉል ጉሙዝ ክልል አደጋን ለመከላከል እየተሰሩ ያሉ ስራዎችን በተመለከተ ደግሞ በክልሉ የመንገድና ትራንስፖርት ቢሮ ምክትል ኃላፊ አቶ ጋሹ ዱጋስ ከአሶሳ ኢቲቪ ስቱዲዮ በቀጥታ መስመራችን ተገኝተው ማብራሪያዎቹን የሚሰጡን ይሆናል። አብራችን ቆዩ።
አግዘው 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 አግዘው።
እየተቀባበልን በ mic እናወራለን። የዚህን out record እናደርገዋለን።
ሻማ ብርሃን ይሰጠናል፣ ግን ቀልጦ ነው የሚሰጠን። የተማረ ሰው ነው ብርሃን የሚሰጠው። ብርሃን ለመስጠት ደግሞ እሱ መቅለጥ መቸገር ነበረበት። አሁን ያለውን ስናየው ግን በአሁኑ ጊዜ ስናየው የተማረውን ክፍል ስናየው ዋናው ችግር ህብረተሰቡ ጋር ውስጥ የለም። ምክንያቱም ፖለቲካ ውስጥ ያለው እሱ ነው። የትም ያለው የሚወስንልን እሱ ነው። እኛ አርሶ አደሮች አርብቶ አደሮች ነን። አሁን የነሱ ችግር ነው ዋናው ችግር የተማረ ሰው ችግር ነው። የተማረ ሰው ችግር መፍታት ሲገባው ችግር ፈጣሪ ሆኗል። የተወሰነው አንድ አባባል አለን እኛ፣ መድኃኒት ቢታመም በምን ይታከማል ይላሉ። መድኃኒት ቢታመም በምን ይታከማል? ገመድ ቢያብድ በምን ይታሰራል ይላሉ። ገመድ ቢያብድ በምን ይታሰራል ይላሉ። እሳት ቢበርደው ደግሞ በምን ታሞቁታላችሁ ይላሉ።
ወደ ቀዳሚው ዜናችን እናልፋለን። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመርን በጽህፈት ቤታቸው ተቀብለው አነጋገሩ። አምባሳደር ታዬ ከልዩ መልእክተኛው ጋር በአፍሪካ ቀንድ ሰላምና ጸጥታ ዙሪያ ተወያይተዋል። ሚኒስትሩ በውይይቱ ወቅት በሶማሊያ ከድህረ አትሚስ በኋላ በሚኖረው የኃይል ስምሪት ዙሪያ ኢትዮጵያ ጥንቃቄ ያሻቸዋል ያለቻቸውን ጉዳዮች ትኩረት ሰጥተው አንስተዋል። አምባሳደር ታዬ ኢትዮጵያ አሁን በቀጠናው ላይ ያለውን ውጥረት የማርገብ ስራ እያከናወነች መሆኑንም ገልጸዋል። ሚኒስትሩ መንግስት ስለ ፕሪቶሪያው የሰላም ስምምነት ሙሉ ተፈጻሚነት ያለውን ቁርጠኝነትም በውይይቱ ላይ አንስተዋል። አምባሳደር ታዬ አሜሪካ በኢትዮጵያ የአጎዋ ተጠቃሚነት ላይ የጣለችውን እገዳ በማንሳት ወደ ቀድሞ ትግበራ እንድትመለስ ጥሪ አቅርበዋል።
ሙስሊሙ ማህበረሰብ የነቢዩ መሐመድ አስተምህሮን በዕለት ተዕለት ሕይወቱ ተግባራዊ በማድረግ በጎ ምግባራትን ማጠናከር እንዳለበት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ገለጸ። ነገ የሚከበረውን 1499ኛውን የነቢዩ መሐመድ መውሊድን በማስመልከት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የስራ አስፈጻሚ አባል ሼህ አብዱል ሐሚድ አህመድ የእንኳን አደረሳችሁ መልእክት አስተላልፈዋል። የነቢዩ መሐመድ መውሊድ በዓልን የሰላሙ ነቢይ በሚል መሪ ሀሳብ እንደሚታሰብ የገለጹት ሼህ አብዱል ሐሚድ ይህም ተምሳሌትነታቸው የሚዘከርበት ነው ብለዋል።
በታላቁ ነቢይ ሰለላሁ ዐለይሂ ወሰለም ላይ የተወረደው መለኮታዊ መመሪያ ቁርአንን በተግባር የተረጎመው የህይወት ፈለጋቸውና በቃል ያስተላለፏቸው መልእክቶች ለመላው የሰው ልጅ መሪ ብርሃን ሆነው ማገልገላቸው ቀጥሏል። ለሰላም፣ ለመቻቻልና ከሌሎች ጋር ተከባብሮ ለመኖር እንዲሁም የሙስሊሙን ኡማ አንድነት ለመጠበቅ ዛሬም አላህ ሱብሓነሁ ወተዓላ በምድር ላይ ከሰብአዊ ፍጡራን አልቆ ወደ መረጣቸው ታላቁ ነቢይ ሰለላሁ ዐለይሂ ወሰለም ምሳሌ ፊታችንን እናዞራለን።
ሪፖርተራችን ይድነቃቸው ሰማው እንደዘገበው ሙስሊሙ ማህበረሰብ የነቢዩ መሐመድ ልደትን ሲያከብር የእርሳቸውን ፈለግ በመከተል የሰላምና የአንድነት ተግባራትን ይበልጥ በማጠናከር ሊሆን ይገባልም ሲሉ አሳስበዋል።
መውሊድን ስናከብር ምስኪኖችንና አቅመ ደካሞችን በማብላት ከጎናቸው በመቆም ሊሆን ይገባል። በዕለት ከዕለት ሕይወታችን የእሳቸውን ፈለግ ተግባራዊ ለማድረግ በመትጋት እንዲሁም አገራችን ሰላምና ፍትህ የሰፈነባት እንድትሆን የበኩላችንን ድርሻ እንድናበረክት ጥሪያችንን እናስተላልፋለን።
ወሎና ውበት የሚነጣጠሉ አይደሉም። በማህበረሰቡ ረጅም ዓመታትን ያስቆጠሩ ባህላዊ የሆኑ የመዋቢያ መንገዶች አሉ።
እንደምን ናችሁ? ደህና ናችሁ? ገባችብን እንተ የገበሬ ቤት ፍየሊቱም እንደው የአንድ ሰዓት ግድም ይበቃሻል።
ዜና ኢትዮጵያ በቅርብ ቀን።
በሲዳማ ክልል በ2017 ዓመት የትምህርት ዘመን ከቅድመ መደበኛ እስከ 12ኛ ክፍል ከ1.3 ሚሊዮን በላይ ተማሪዎችን ለመቀበል ዝግጅት ተደርጓል። በክልሉ የትምህርት ጥራትን ለማስጠበቅና የትምህርት ግብዓትን ለማሟላት እየተሰራ መሆኑንም የክልሉ ትምህርት ቢሮ አስታውቀዋል። ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ባልደረባችን አስረሳ ወገሼ ከሐዋሳ ስቱዲዮ በቀጥታ መስመራችን ላይ ይገኛል። እንደምን ውለሃል አስረሳው? እስኪ በሲዳማ ክልል የ2017 ትምህርትን ለመጀመር ያለው ዝግጅት ምን ይመስላል የሚለውን እስኪ መረጃ ስጠን።
አመሰግናለሁኝ አሚር። እንደምን ውለሃል? እንደምን ውላችኋል ተመልካቾቻችን። እንግዲህ ቀደም ሲል እንደገለጽከው የመስከረም ወር በተለያየ ክፍል ደረጃ ላይ የሚገኙና በእረፍት ላይ ያለፉትን 2 ወራት ያሳለፉ ተማሪዎች ወደ ትምህርት ገበታቸው የሚመለሱበት ወቅት እንደሆነ ይታወቃልና ለዚህም በሲዳማ ክልልም ባለፉት 2 ወራት ሰፋፊ ዝግጅቶች ሲደረጉ ቆይተዋል። በተለይ ደግሞ ከተማሪዎች ቅበላ አንጻር ወደ 1.3 ሚሊዮን የሚጠጉ ተማሪዎችን ለመቀበል ነው የምዝገባ ስራ ሲከናወን የቆየው። ከዛ ባለፈ ደግሞ እንግዲህ በተለይ ባለፉት 2 ወራት በተማሪዎች እረፍት ወራት ማለት ነው የተማሪዎችን ከሳምንት በኋላ የሚጀምረውን የ2017 የትምህርት አጀማመር ምክንያት በማድረግ ሰፋፊ ዝግጅቶች ሲደረጉ ነበር። ከነዚህ መካከልም በዋናነት የትምህርት ቤት አካባቢዎችን ምቹና ተስማሚ ለተማሪዎች የማድረጉ ስራ አንደኛው ነው። ከነዚህ መካከል እንግዲህ የአዳዲስ ክፍሎች ግንባታን ጨምሮ በተለይም ደግሞ ነባር የክፍል የተማሪዎች የመማሪያ ክፍሎችን የማደስ ስራዎችን በዋናነት ሲከናወኑ ቆይተዋል። ወደ 133 የሚደርሱ አዳዲስ የመማሪያ ክፍሎች ስለመሰራታቸውም እንደዚሁ የክልሉ ትምህርት ቢሮ መረጃ ያመላክታል ማለት ነው። ከዛ ባለፈ የተማሪዎች መቀመጫ ወንበሮች፣ እንደዚሁም ደግሞ ጠረጴዛዎች፣ ዴስኮችን የማስተካከል ስራዎች፣ ከዛ ባለፈ ደግሞ አዳዲስ እንደዚሁ ጠረጴዛዎችን፣ ወንበሮችን የማስተካከልና የማሰራት ስራዎችም ከዚሁ ከቅድመ ዝግጅት ስራዎች መካከል የሚጠቀሱ ናቸው። ከዛ ባለፈ የተማሪዎች እንደዚሁም ደግሞ የመምህራን መጸዳጃ ቤቶችን የማዘጋጀት በአዲስ መልክ የመስራት እንደዚሁም ደግሞ የነበሩትንም የማጽዳትና የማዘጋጀት ስራዎች፣ ከዛ ባለፈ ደግሞ የተማሪዎች መማሪያ መጽሐፍትን የማዘጋጀት የማቅረብ፣ ከዛ ባለፈም የቤተ መጻሕፍት አገልግሎት እንደዚሁ የተሳለጠ ለማድረግም በቤተ መጻሕፍት አካባቢ ምቹ ሁኔታን የመፍጠር፣ የመቀመጫ ወንበሮችን፣ ጠረጴዛዎችን ማስተካከል፣ እንደዚሁም ደግሞ ቤተ መጻሕፍቱን በመማሪያ መጻሕፍት፣ በአጋዥ መጻሕፍት የማስተካከልና የማሟላት ስራዎችን በሲዳማ ክልል ትምህርት ቢሮ በተለይ ደግሞ በየደረጃው ባሉ የትምህርት ተቋማት ባለፉት 2 ወራት ሲከናወኑ የነበሩ ናቸው። ከዛ ባለፈ ደግሞ ከነሐሴ 20 2016 ዓ.ም ጀምሮ ደግሞ በየትምህርት ቤቶቹ የተማሪዎች ምዝገባ እንደዚሁ ሲከናወን ቆይቷል ማለት ነው። በዚህም ቀደም ሲል ለመግለጽ እንደሞከርኩት ወደ 1.3 ሚሊዮን የሚጠጉ ከቅድመ መደበኛ እስከ 12ኛ ክፍል ያሉ ተማሪዎችን ለመመዝገብ ጥረቶች ሲደረጉ ቆይተዋል። እንግዲህ የሚቀጥለው ሳምንት ደግሞ በተለይ ደግሞ ከሰኞ ጀምሮ እስከ አርብ ባሉት ጊዜያት አጠቃላይ በክልሉ የትምህርት ሳምንት የትምህርት ንቅናቄዎች ናቸው የሚከናወኑት ማለት ነው። በዚህም በተለይ ደግሞ ከተማሪዎች ምዝገባ ጋር ተያይዞ ሙሉ በሙሉ ያልተጠናቀቀባቸው አካባቢዎች ላይ ቅስቀሳዎችን በማድረግ ሁሉም እድሜያቸው ለትምህርት የደረሱ ተማሪዎች እንደዚሁም ደግሞ ባለፈው ዓመት ሲማሩ የነበሩ ተማሪዎችም የምዝገባ ስራዎችን እንዲያከናውኑ የሚደረግበት፣ ከዛ ባለፈ ደግሞ በአጠቃላይ በ2016 የትምህርት ዘመን የነበሩ ጠንካራና ደካማ ጎኖች ምን ነበሩ የሚለው ላይ የትምህርት ማህበረሰቡ አጠቃላይ ውይይት ካደረገ በኋላ የ2017 የትምህርት ዘመን በተለይ ደግሞ መስከረም 13 ቀን 2017 ዓ.ም በይፋ ይጀምራል ተብሎ ነው የሚጠበቀው። ለዛም እንግዲህ ከመጪው ሰኞ ጀምሮ የትምህርት ሳምንት ተብሎ በንቅናቄ እንደሚሰራ ይጠበቃል። አጠቃላይ ከዚህ ጋር የተገናኙ መረጃዎችን የተመለከተ አንድ ጥንቅር አዘጋጅተናል። በሐዋሳ ከተማ ታቦር አጠቃላይ ሁለተኛ ደረጃ ትምህርት ቤት ተገኝተን ያዘጋጀነው ዘገባ አለ። እሱን እንጋብዛቸውና እኔ ከወዲሁ እሰናበታለሁ። አሚር፣ መረጃዎች እነዚህ ናቸው። አንተንም ተመልካቾችንም አመሰግናለሁ። ወደ ዘገባው በቀጥታ እንሸጋገራለን። መልካም ጊዜ። በሐዋሳ ከተማ አስተዳደር የ2017 ትምህርትን ለመጀመር ሰፊ ዝግጅት ሲደረግ ቆይቷል። በከተማዋ ከ6000 በላይ ተማሪዎችን የሚያስተናግደው የታቦር አጠቃላይ ሁለተኛ ደረጃ ትምህርት ቤትም ዝግጅቱን አጠናቆ ተማሪዎቹን እየተጠባበቀ ይገኛል።
ቤተ መጻሕፍት በበቂ መልኩ ተደራጅቷል። አንድ የ IT ላቦራቶሪ ነው ያለን። ዘንድሮ ሁለተኛውን አሁን ጀምረናል። ውስጥ material ያሟላን ያለንበት ሂደት ነው ያለው። ከቤተ ሙከራ ጋር ተያይዞ ያለውም የፊዚክስ lab አለን፣ የኬሚስትሪ lab አለን፣ የባዮሎጂ lab አለን። የተማሪ መጻሕፍትም በዛው ልክ በየ subject አይነቱ ተዘጋጅቶ ጅማሮውን ቀን የተጠባበቅን ያለንበት ሂደት ነው ያለው።
ባለፉት 2 ዓመታት እንደ ሀገር በ12ኛ ክፍል ማጠናቀቂያ ፈተና የተመዘገበው ዝቅተኛ ውጤት በመማር ማስተማሩ የተለየ አሰራርን ተግባራዊ ለማድረግ አስገዳጅ ስለመሆኑም ተጠቁመዋል።
የ12ኛ ክፍልን የውጤት እጦት እንዴት አድርገን ነው ማስተካከል የምንችለው የሚለውን ቆም ብለን እንድናስብ አድርጎናል። መምህራን ተማሪዎችን በአግባቡ እንዲያግዙ፣ እንዲንከባከቡ፣ እንዲቆጣጠሩ እድሎችን ለመምህሩ ማመቻቸት፣ በዛው ልክ በተጠያቂነት መንፈስ መሄድ፣ ክፍል ላይ ተማሪዎች በቃል theory የተማሩትን በተግባር የሚማሩበትን ሁኔታ ማመቻቸት እንደ ትምህርት ቤት ይጠበቅብናል።
በሐዋሳ ከተማ አስተዳደር ተማሪዎችን መዝግቦ ለማስተማር ዝግጅት እየተደረገ ስለመሆኑም የከተማዋ ትምህርት መምሪያ ይገልጻል።
በአጠቃላይ ወደ 371 ትምህርት ቤቶች ነው ያሉን። ወደ 175 ሺህ ተማሪ ለመመዝገብ ነው እቅዳችን በግልም በመንግስትም። ይሁንና ወደ 60% ነው ደርሰን ያለ ነው። ያልተመዘገቡ ህጻናት ወደ ትምህርት ገበታ እንዲመጡ የቅስቀሳ ስራ እየሰራን ነው። መስከረም 6 እስከ 10 በተቀሩት ቀናት ማሳካት እንችላለን። ብዙ ለእኛ የሚያስቸግረን አይደለም።
በከተማ አስተዳደሩ የትምህርት ጥራት ለማስጠበቅ በተለይም ለመጽሐፍት አቅርቦት ልዩ ትኩረት ተሰጥቶ እየተሰራ መሆኑም ተገልጿል።
ተማሪዎች እየተመዘገቡ መጽሐፍትም እየወሰዱ ይሄዳሉ። በተሟላ ሁኔታ ግን class እንደተጀመረ ያሉን መጽሐፍቶች ወደ ተማሪዎች እጅ ይሸጋገራሉ።
በሐዋሳ ከተማ አስተዳደር የ2017 ትምህርትን ለመጀመር በትምህርት ማህበረሰቡ አጠቃላይ ውይይት እየተደረገ ሲሆን መስከረም 13 2017ም መደበኛ ትምህርት እንደሚጀመር ይጠበቃል። ለኢቲቪ ዜና አስረሳ ጎገሼ ሐዋሳ።
ከአርሶ አደሩ ማሳ እስከ ሸማቹ ጓዳ፣ ከመንግስት ሰራተኛው የህይወት ውጣ ውረድ እስከ የግሉ ዘርፍ የኑሮ ግብግብ፣ ከትልልቅ ፕሮጀክቶች እስከ መልካም አስተዳደር በደሎች ሁሉንም ጉዳዮች በእናንተው ጣቢያ በኢትዮጵያ ቴሌቪዥን በአዲስ ይዘትና አቀራረብ እናንተን ለማገልገል እየመጣን ነው። ይጠብቁን።
የሰባት ሰዓት ዜናዎቻችን ይቀጥላሉ።
የኢቢሲ የአዲስ ዓመት ስጦታ ለታላቅ ፊልም ትዝታው የታላቁ ደራሲ ክቡር ዶክተር ሐዲስ ዓለማየሁ መጽሐፍ ታላቁን ተከታታይ ፊልም ፍቅር እስከ መቃብርን ለቀድሞ የኢቲቪ ታላቅ ፊልም ፕሮግራም ማስታወሻ እነሆ ብለናል። በኢቢሲ መዝናኛ ቻናል ከምሽቱ 2 ሰዓት ጀምሮ ከቤተሰቦ ከወዳጆ ጋር በመሆን ከክፍል 1 እስከ ክፍል 4 በተከታታይ ይመልከቱ። ትዝታውን ያድሱ፣ ትዝታውን ያኑሩ። በድጋሚ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ባለፉት በርካታ ዓመታት የነበረው የትምህርት ስርዓት መበላሸት አሁን ላይ እየተመዘገበ ላለው የተማሪዎች ውጤት ማነስ ዋነኛ ምክንያት መሆኑን በአዲስ አበባ ዩኒቨርሲቲ የልዩ ፍላጎትና የአካቶ ትምህርት ክፍል ኃላፊ ዶክተር አለማየሁ ተክለማርያም ከኢቲቪ ጋር በነበራቸው ቆይታ አብራርተዋል። ባልደረባችን ጌታቸው ይግዛው ከዶክተር አለማየሁ ጋር በዘንድሮ የ12ኛ ክፍል ውጤትና የትምህርት ስርዓቱን በተመለከተ ቆይታ አድርጓል። እንከታተል።
እንደምን አላችሁ የተከበራችሁ ተመልካቾቻችን። በ2016 የትምህርት ዘመን የኢትዮጵያ የሁለተኛ ደረጃ ትምህርት ማጠናቀቂያ የ12ኛ ክፍል ፈተና ውጤቱ ይፋ ሆኗል። ይህንን ውጤት መሰረት በማድረግ ደግሞ ተጨማሪ ሀሳብና ሙያዊ ማብራሪያዎች እንዲሰጡን የአዲስ አበባ ዩኒቨርሲቲ የልዩ ፍላጎትና አካቶ ትምህርት ክፍል ኃላፊ ዶክተር አለማየሁ ተክለማርያምን እዚህ ጋብዘናል። ዶክተር፣ ስለ ጊዜዎት ከልብ እናመሰግናለን። እንግዲህ በ2013 የትምህርት ዘመን የነበረውን የተማሪዎች የማለፍ ምጣኔ ስንመለከት 50.5% ያክል ተማሪዎች እንዳለፉ መረጃዎች ያሳያሉ። ከዛ በኋላ ባሉ ተከታታይ ዓመታት ግን 2014 ላይ 3.3፣ 2015 3.2 እንዲሁም በዚህ ዓመት 2016 ደግሞ 5.4% ብቻ የሚሆኑ ተማሪዎች ናቸው ይህን የማለፊያ ውጤት ማግኘት የቻሉት። ለዚህ በዋናነት እንደ ምክንያት የሚጠቀሰው ምንድን ነው ይላሉ?
አሁን እንግዲህ ብዙ ነው። ከትውልዱ ጋር የሚያያዝ የትውልዱ ድክመት አይደለም በዋነኝነት አለ፣ የእነሱ አስተዋጽኦም ይኖራል። ግን ዋናው የትምህርት ስርዓቱ መበላሸት ነው። እንግዲህ ያጠፋው ማን ነው? ትውልዱ አይደለም። ያጠፋው የትምህርት ስርዓቱ ነው። ሙስናን የሚያበረታታ፣ ኩረጃን የሚያበረታታ ስርዓተ ትምህርት፣ የትምህርት ስርዓት ማለቴ ነው፣ ተፈጠረ በመሀል ላይ በተለይ ከ1983ቱ ለውጥ በኋላ የነበረው መምህርን የማያሳድግ፣ መምህር ላይ የፖለቲካ ጫና የሚፈጥር፣ መምህራኖች ደግሞ ጫና ሲፈጠርባቸው ግዴለሽ የመሆን፣ መምህርን በከፍተኛ ደረጃ የማያበቃ፣ የመምህርነት ሙያ ባጣ ቆየኝ የሆነ ቁርጠኝነት እንዲያጡ የሚያደርግ ስለነበረ እና ይሄ ነው የትምህርት ምንነት ገና አልገባንም። የተበላሸ ስርዓተ ትምህርት ውስጥ ነው፣ ስርዓት ውስጥ ነው የቆየ ነው። በተለይ የፖለቲካ ስርዓቱ በዚህ ምክንያት ነው።
ዘንድሮ ይፋ የተደረገውን ውጤት ተንተርሶ ደግሞ መግለጫም ጭምር ተሰጥቶ ነበር። በዚህ መግለጫ ላይ ከተካተቱ ነጥቦች መካከል የተማሪዎች የመማር ፍላጎት ጥራትና ተነሳሽነትን ማሻሻል፣ በፈተናና ምዘና ስርዓቱ የሚገኙ ግኝቶችና ግብረ መልሶችን በአግባቡ መጠቀም፣ አስፈላጊ የሆኑ ግብዓቶችን ማሟላትና ደረጃቸውን ማሻሻል እንደ መፍትሄ ጭምር የተቀመጡና በዚህ ላይ መረባረብ ይገባል የሚሉ ጉዳዮች ተነስተዋል። እነዚህ ጉዳዮች ወደ መፍትሄ ይወስዳል ይላሉ።
እንግዲህ አሁን ትምህርት ሚኒስቴር በጎ ጅማሬዎች አሉት። አንዱ የፈተና ቁጥጥር ማድረጉ በእውነት በእውነት በእኔ በኩል በ2014ም በእናንተው ጣቢያ በ2015ም ገልጫለሁ። አንድ ቦታ መቆም አለበት ኩረጃ። ከአሁን በኋላ ምንድነው እየተሻሻለ ነው የሚሄደው። ለምን መምህራን ትምህርት ዘንድሮ በከፍተኛ ደረጃ ከፍተኛ ቁጥር ያላቸው መምህራን ወደ ዩኒቨርሲቲ መጥተዋል። እኔም አንዱ ተሳታፊ ነበርኩ በማሰልጠን ሂደት ውስጥ አስተያየትም ጠይቄያለሁ። ትምህርት አሁን ነው ትክክለኛ ፔዳጎጂ የተማርነው። በየክረምቱ እየሰበሰቡን በአዳራሽ እንቅልፍ እንቅልፍ የሚያስይዘን ስብከት አቅም በሌለው ሰው ሞራላችንን ጎድቶናል። የፖለቲካ የሚመስል ነገር የመምህራን ውይይት ተብሎ ተዘግቶብን ያ ተገቢ አልነበረም። ዘንድሮ ብቃት ባላቸው መምህራን ፕሮፌሰሮች መማራችን በእውነት እናመሰግናለን ብለው በጭብጨባ ነው እኔን የሸኙኝ ከስልጠና በኋላ።
እንግዲህ ያለፈው ዓመታት የተማሪዎች ውጤትን ስንመለከት በዚህ ዓመት 94.6% የሚሆኑት፣ ባለፈው ዓመት ደግሞ 97.6% የሚሆኑት፣ በ2014 96.7% የሚሆኑ ተማሪዎች የማለፊያ ነጥቡን ማሟላት ያልቻሉ ወይም የወደቁ ተማሪዎች ሆነዋል። የእነዚህ ተማሪዎች ቀጣይ ዕጣ ፈንታ ምን ይሆናል ይላሉ?
እኔ እጣ ፈንታቸው የተበላሸ አይሆንም። በ social media እንደሚተላለፈው አይደለም። ይሄ ከቀበሌ ጀምሮ፣ ከወረዳ ጀምሮ፣ ከዞን እና ክፍለ ከተማ ጀምሮ፣ በክልል ደረጃ የክልል አስተዳዳሪዎች እኮ፣ የፖለቲካ ሹመኞች እኮ የተሾሙት ለትውልዱ ነው። እነዚህን ትውልድ ምን እናድርግ ብለው መጨነቅ አለባቸው በብዙ መንገድ። አንደኛ ቅርብ ባለው የ TVET ወይንም የሙያ ማሰልጠኛ እንዲገቡ ማድረግ አለባቸው። ሁለተኛ የስራ ፈጠራ ውስጥ ገንዘብ በመመደብ፣ በጀት በመመደብ፣ ህዝቡ ከሚከፍለው ግብር ቀንሰው ለእነዚህ ልጆች የስራ መስክ መፍጠር አለባቸው። መንግስትም በፌዴራል ደረጃ ያለው የተለያዩ ሚኒስቴር መስሪያ ቤቶች ለትውልዱ የሚበጀው ማድረግ አለባቸው። ይሄ የሁላችንም ጭንቀት ነው። የኔም ጭንቀት ነው፣ ያንተም ጭንቀት መሆን አለበት።
የዘንድሮውን የተማሪዎች ውጤት በተመለከተ ቅድመ ግምት ጭምር ሰጥተው እንደነበረ ገልጸውልን ነበረ። በቀጣይ ምን ያክል ተማሪዎች ይህን የማለፊያ ነጥብ ያሟላሉ ብለው ይገምታሉ? ምን ያክል ተማሪዎች የማለፊያ ነጥቡን ሲያመጡ ነው በቂ ሊባል የሚችለው?
እኔ ጥራት ያለው ትምህርት ካለ ተማሪዎች 100% የማያልፉበት ምን ምክንያት አለ? ያልፋሉ። 100% ተማሪ ቢያልፍ ለሀገሪቷ ሌላ አዲስ ጥያቄ ይፈጥራል። የዩኒቨርሲቲዎች ብዛት መጨመር አለበት። ኢትዮጵያ ውስጥ እኮ ዩኒቨርሲቲ 50 ዩኒቨርሲቲ ነው ያለው የሚባለው በቂ አይደለም። የኢራን ከኛ ህዝብ ጋር ተመጣጣኝ ህዝብ ነው ያላት። ተቀራራቢ 100 ሚሊዮን ምናምን አካባቢ ነው የኢራን ህዝብ። ወደ 200 የሚጠጋ ዩኒቨርሲቲ ነው ያለው። ምን ማለት ነው? አብዛኛው የኢራን ትምህርት በነገራችን ላይ በጣም ጠንካራ ከሚባሉት አንዱ ነው። ለዚህ ነው እኮ ፈጠራ ውስጥ ገብታ አሁን ዓለምን ወደ መቆጣጠርም የሄደችው። ትምህርት ዓለምን የሚቆጣጠር ቴክኖሎጂ መፍጠሪያ ነው።
ዶክተር አለማየሁ ተክለማርያም በአዲስ አበባ ዩኒቨርሲቲ የልዩ ፍላጎትና አካቶ ትምህርት ክፍል ኃላፊ፣ ለጊዜዎትም ለሀሳቦትም ከልብ እናመሰግናለን።
እማዬ እንዴት ነሽ? እንዴት ነው የበዓል ዝግጅት? እኔ መምጣት አልቻልኩም። ባይሆን የበዓል ወጪ ግን በእኔ ነው። እሺ እናቴ። ለበግና ለዶሮ እንዲሁም ለአንዳንድ ነገር መግዣ የሚሆን ትንሽ ሳንቲም በኢትዮ ዳይሬክት ልኬላቸዋለሁ። ኦ እማዬ፣ ለአንቺም በባህል ልብስ ፏ የምትይበትን ጨምሬ ልኬልሻለሁ። እሺ ሽቅርቅር በይልኝ።
የኢትዮጵያ ንግድ ባንክ እንኳን ለአዲስ ዓመት በሰላም አደረሳችሁ እያለ በውጭ ሀገራት ከሚገኙ ወዳጅ ዘመዶቹ የሚላክሉትን ገንዘብ በኢትዮ ዳይሬክት በቀጥታ ወደ CBE ብር ወይም ወደ ባንክ ሂሳቦ እያስላኩና ሸመታውን በ CBE ብር ፕላስ እያቀላጠፉ አዲሱን ዓመት እንዲቀበሉ በአክብሮት ይጋብዛል። በኢትዮ ዳይሬክት ከ5 ዶላር ጀምሮ ማስላክ የሚችሉ ሲሆን ከነሐሴ 22 2016 እስከ መስከረም 30 2017 ዓ.ም በተለያዩ የውጭ ሐዋላ አስተላላፊ ድርጅቶች በኩል የሚላክሉትን በቅርንጫፎቻችን ሲቀበሉና ሲመነዝሩ ደግሞ በሞባይል ካርድ ስጦታ ይንበሸበሻሉ። መልካም አዲስ ዓመት! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የጎመን ዘመን አልፎ የገንፎ ዘመን ሲገባ፣ እንቅፋት ከመንገድ ይወገድ፣ በረከት ቤቶ ይግባ። ቡቃያው ብሩክ ይሁን ከዓመት ዓመት የሚታፈስ፣ ሌማቱን ሞልቶ ይትረፍ ትውልድ ከእጆ ይጉረስ። አዲስ ተስፋ ሲያቆጠቁጥ ምድር በአደይ ስትሸለም፣ በስኬት ጠመዝማዛ ጉዞ ጉልበት በዳገት ቢደክም፣ የጎበዞች ኃያል ጉልበት የተስፈኞች እምቅ አቅም፣ ዘመን ተሻጋሪ እጃችን ዛሬም ለትጉሃን አይነጥፍም።
ከብረው ይቆዩን ከብረው ከበሬ ጫንቃ ወርደው በትራክተሩም አርሰው ከደባ ጨዳ አፈሩ በኮምባይነሩም ወጥተው ከብረው ይቆዩን ከብረው ከብረው ይቆዩን
እዚያ ሲጋገር አየር ሲቦካ የዚህ ቤት ጌታ ባለ ፋብሪካ በላዋዳሪ ተመስጋኙ ሰው ባለ ትራክተር ይሄ ሰው ማነው? የአገሩ መሬት በዝቶ ባደረ ልማት ባንካችን እያበደረ ደጀንነቱን አስመሰከረ።
መልካም አዲስ ዓመት! የኢትዮጵያ ልማት ባንክ የልማት አጋሩ።
በቤኒሻንጉል ጉሙዝ ክልል የመንገድ ደህንነት ስራዎችን አጠናክሮ በማስቀጠል የትራፊክ አደጋዎች እንዳይከሰቱ እየተሰራ መሆኑን የመንገድ ደህንነት ተቆጣጣሪዎች ገለጹ። መንገደኞችና አሽከርካሪዎችም ሳይጉላሉ ተገቢውን አገልግሎት እንዲያገኙ ጥረት እየተደረገ መሆኑን ተመላክተዋል። ዝርዝሩን ሪፖርተራችን ጀማል አህመድ አዘጋጅቶታል። ተከታትለን እንመለሳለን።
በቤንሻንጉል ጉሙዝ ክልል ከጊዜ ወደ ጊዜ እየጨመረ ከመጣው የትራፊክ ፍሰት ጋር ተያይዞ የትራፊክ አደጋዎች እንዳይከሰቱ የቅድመ ጥንቃቄ ስራዎች በመሰራት ላይ ይገኛሉ። የትራፊክ ቁጥጥርና ስምሪት ባለሙያዎችም በተለይ የትራፊክ አደጋዎችን ለመከላከል ዘርፈ ብዙ ስራዎች እየተሰሩ መሆኑን ለኢቲቪ ገልጸዋል።
መናኸሪያ ውስጥ አንድ ተሽከርካሪ ብቁ ሲሆን ነው ስምሪት የሚሰጠው። ብቁ ስንል አንድ አመታዊ ቦሎ ተመርምሮ technically ታይቶ ብቁ ሲሆን ነው ስምሪት አገልግሎት የሚሰጥ። ተሳፋሪው እንዳይጉላላ የምናደርገው ጥረት ተሽከርካሪዎችን በአንድ መስመር ላይ፣ ለምሳሌ አንድ ተሽከርካሪ በአንድ መስመር ላይ፣ ለምሳሌ ሞሻን ብንወስድ አንድ ተሽከርካሪ ተመድቦ ህዝብ ፍሰት ሊኖር ይችላል። ህዝብ ፍሰት ሲኖር ህዝብ ፍሰቱን አይተን ሁለት፣ ሶስት፣ አራት መኪናዎችን አንድ ላይ እንመድባለን። ያ ማለት ተሳፋሪዎች ብዙ ናቸው፣ ተሽከርካሪ እጥረት ሊኖር ስለሚችል ያንን ተሽከርካሪ ደግመን ደጋግመን እዛ ላይ አንድ፣ ሁለት፣ ሶስት አድርገን ጨምረን እንመድብላቸዋለን ማለት ነው።
በእርግጥ ያው ትራፊክ ፍሰቱ ከጊዜ ወደ ጊዜ እየጨመረ ነው ያለው። ከተማውም እየሰፋ ነው። በተጨማሪም የህዝቡ የተሽከርካሪ ፍላጎት በስፋት አሁን በየጊዜው ተሽከርካሪዎች አዳዲስ እየገቡ ነው። በተቻለን አቅም ያለን የሰው ኃይል ተጠቅመን ከአዲስ አበባ የሚመጡ ተሽከርካሪዎች፣ ከዚህ ከገጠር አጎራባች ከተሞች፣ ከባምባሲ ከተማ ወደ መናኸሪያ የሚገባ ተሽከርካሪ፣ ከመናኸሪያ የሚወጣው የህዝቡም በገበያ ቀን specially በገበያ ቀንና እንደዚህ በበዓል ቀናት የሰው ፍሰቱ አለ እና ይሄ ሲሆን ባለን የሰው ኃይል የማስተናበር ስራ እየሰራ ነው። ባጃጆችን በዛ ልክ እና የእግረኛ አጠቃቀም ደግሞ አሁንም በእቅዳችን የያዝነው አለ። 2017 በእቅዳችን መሰረት የእግረኛ አጠቃቀምን እያስተማርን በትምህርት ቤቶች ላይ የተማሪ ትራፊኮችን የማቋቋም እቅድንም ይዘን ትራፊክ አደጋን ለመቀነስ ያቀድነው እቅዶች አሉ።
በእኔ በኩል ያው በተቻለ መጠን የትራፊኩን አደጋውን ጠብቄ ራሴ መንገዴን ጠብቄ አሽከረክራለሁ። ግን ሌሎቹ እንደዚሁ አደጋው ለራሳችንም ለሰዎቹም እንደዛም ደግሞ አሽከርካሪዎች ላይ አደጋ እንዳይደርስ ራሳቸውን ጠብቆ ቢያሽከረክሩ የበለጠ ለሁላችንም ለንብረቱም ሆነ ለሕዝቡም ሆነ ጥሩ ይሆናል ብዬ ገምታለሁ።
አሁን በምንገኝበት በአሶሳ ከተማ የአውቶቡስ መናኸሪያ ማዕከል የትራፊክ አደጋዎች እንዳይከሰቱ ተሽከርካሪዎች ሲወጡና ሲገቡ አስፈላጊው ክትትል እየተደረገ ስለመሆኑ መገንዘብ ችለናል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
እዚህ ጉዳይ ላይ መጠነኛ ቆይታ እናደርጋለን። ክቡራን ተመልካቾቻችን፣ በጉዳዩ ላይ ተጨማሪ ማብራሪያ ሊሰጡን የቤንሻንጉል ጉሙዝ ክልል መንገድና ትራንስፖርት ቢሮ ምክትል ኃላፊ አቶ ጋሹ ዱጋስ ከአሶሳ ኢቲቪ ስቱዲዮአችን በቀጥታ መስመራችን ላይ ይገኛሉ። እንደምን ውለዋል አቶ ጋሹ? እስኪ በክልሉ የትራፊክ አደጋዎችን ቀድሞ ከመከላከልና ከመቀነስ አንጻር እየተከናወኑ ያሉ ስራዎች ምን ይመስላሉ? በተለይ ደግሞ የመንገድ ደህንነት መመሪያዎችን በአግባቡ ከማስተግበር አንጻር ቢሮ ያከናወናቸው ስራዎችን በተመለከተ እስኪ አጠር ያለ ማብራሪያ ስጡን።
አመሰግናለሁ አሚር። ቀደም ብሎ በዜና ላይ በጀማል እንደቀረበው ያው በመንገድ ደህንነት እና በትራፊክ አደጋ ቅነሳ ላይ የተሰሩ በርካታ ስራዎች እንዳሉ እንደ ክልል እየሰራን እንገኛለን። ስለዚህ ይህንን ህይወት ለመታደግ እንግዲህ በትራፊክ አደጋ በየቀኑ እና በየጊዜያቱ የሚመጡ የተሽከርካሪ ፍሰቶች በዛው ልክ ዜጎች ላይ አደጋ እየደረሱ መሆኑን ይታወቃል። ይህንን አደጋ ግን ለመቀነስ ሲባል ያው በመንገድ ደህንነት እና በትራፊክ አደጋ መከላከል ላይ በርካታ ስራዎች እየሰራን እንደ ቢሮ በማህበረሰቡ ጋር ግንዛቤ በመፍጠር በርካታ ስራዎች እየሰራን እንገኛለን። ስለዚህ መጀመሪያ ላይም ለመጥቀስ እንደሞከርኩ እንደምንመለከተው ዋናው አንዱ basic የምንላቸው ወይ ደግሞ መሰረታዊ ጉዳይ የምንለው ተሽከርካሪ ነው። ተሽከርካሪ በመኖሩ ህዝቡ ፍሰትም በዛው ልክ እየተንቀሳቀሱ እየተጠቀሙበት መሆኑን ይታወቃል። ስለዚህ እንደ ክልላችን በአሁኑ ሰዓት ያለው የመንገድ ደህንነትና የትራፊክን አደጋ ስራ ስንመለከት በርካታ ስራዎች ከመስራት ባለፈም ከአዲስ አበባም ከአጎራባች ክልሎችም የህዳሴ ግድብ ዋና መናገሻ ኮሪደር ከመሆኑ ጋር ተያይዞ በርካታ ተሽከርካሪዎች የሚገኙበትና ፍሰት የበዛበት ቦታ እንደመሆኑ መጠን አረጋግጠናል። ስለዚህ በዚህ ጉዳይ ላይ እኛ በምንሰራቸው ስራዎች በተለይ አሁን ከትራፊክ ህግ ደንብ ተከትሎ ከመቆጣጠርና መንገድ ደህንነቶች ላይ ከሚሰሩት ስራዎች ጋር ተያይዞ ያለው ነገር ህይወት ለማዳን እና ባልተገባ ቦታ ላይ ህይወት እንዳይቀጠፍ በርካታ መመሪያዎች አሉ። በዛ መመሪያ ልክ ደግሞ በአተገባብሩ ዙሪያ ላይ ደግሞ ግንዛቤ እየሰጠን እንገኛለን። ስለዚህ ከዚህ ውስጥ አንዱ እግረኛ የራሱ ግዴታ መወጣት ያለባቸው ጉዳዮች ላይ መወጣት እንዳለበት፣ አሽከርካሪውም በዛው ልክ በሚያሽከረክርበት ወቅት ጥንቃቄ በተሞላበት አኳኋን ማሽከርከር እንዳለበትና ጠጥቶ ማሽከርከር እንደሌለበት ይሄንን በመገንዘብ ያለ ሰዓት እላፊ የሌሊት ጉዞ በማስቀራት፣ ቀበቶ በማሰር፣ የመኪና ደህንነትን ተረጋግጦ መኪኖቹን በተለይ አሁን አብዛኛው ጊዜ ህዝብ የሚንቀሳቀሱባቸው ተሽከርካሪዎች ረጅም ጉዞ አቋራጭ የሚሄዱ ተሽከርካሪዎች ደህንነቱን መጀመሪያ ተረጋግጦ ነው መውጣት ያለበት። ደህንነቱ ሳይረጋገጥ ሂዶ መንገድ ላይ በርካታ ሌላ ችግር ሊያደርስ ስለሚችልና ህይወት ላይም ሌላ አደጋ ከማድረሱ በፊት ደህንነቱ ተረጋግጦ ነው መሰማራት የሚገባው። ስለዚህ ከዚህ ባለፈም በስነ ምግባር ዙሪያም አብዛኛው ጊዜ አሁን የሚያሽከረክሩ ሰዎች ወይ ደግሞ ወጣቶችም በትላልቅ እድሜ ክልል ውስጥ ያሉ አሽከርካሪዎች ራሳቸው ከነሱ ጋርም ስነ ምግባራቸው በጥሩ ሁኔታ ላይ የሚገኙ ሰዎች የተላበሰ መስራት እንዳለባቸው ነው። ብዙ ጊዜ አሁን እኛ እንደ ክልል አሁን ባለፈው በነበረን ግምገማ ስንገመገምም ተሽከርካሪው ላይ አሁን አብዛኛው ጊዜ አደጋ እያደረሱ ያሉ እነዚህ ሁለት እግር ተሽከርካሪ የምንላቸው በ percent almost ወደ 32% የሚሆን በዚህ ክልል ላይ አደጋ እያደረሰ ያለው ባለ ሁለት እግር ተሽከርካሪ ነው። ስለዚህ ይህንን ደግሞ ዋና ምክንያት ሊሆን የሚችለው ሄልሜትን አለመጠቀም፣ ከፍጥነት በላይ ማሽከረከር፣ ዝግታ ቀስ ብሎ ማሽከርከር በሚገባቸው ቦታዎች ላይ በፍጥነት በማሽከረከር መቆጣጠር ባለመቻሉ ለእግረኛም በጣም አዳጋች የሆነበት ሁኔታ ስላለ ይሄንን ለመቀነስ ግን የተዘጋጁ በርካታ መመሪያዎች አሉ። በዚህ በርካታ መመሪያዎች speed መቆጣጠሪያዎች፣ መንገድ ደህንነቶችን በማሰማራት በየቦታው ቁጥጥር እያደረጉ ክትትል እያደረጉ ሞትን መቀነስና ንብረት ላይ የሚደርሱ አደጋዎችን ለመቀነስ የተቻለበት ሁኔታ ነው ያለ። እንግዲህ ለቀጣይ እንደ ዘንድሮ 2017
በጣም ጥሩ አቶ ጋሹ ለሰጡን ማብራሪያ ከልብ እናመሰግናለን። ያው ከሰዓት አንጻር ልናቋርጦት ነው። በጣም እናመሰግናለን። በሐረሪ ክልል እየተከናወነ የሚገኘው የኮሪደር ልማት ስራ የከተማዋን ገጽታ የቀየረ መሆኑን የከተማዋ ነዋሪዎች ገለጹ። መንግስት የጀመራቸውን የአረንጓዴ ልማትና የውበት ስራዎች አጠናክሮ ማስቀጠል እንዳለበትም ነው ነዋሪዎቹ አስተያየታቸውን የሰጡን። ሪፖርተራችን ቴዎድሮስ ታደሰ አስተያየቶቹን አሰባስበዋል። ተከታትለን እንመለሳለን።
እዚህ ጋር እንደነበረው በጣም ደስ የማይል ቦታ አሁን ሀረርን የሚመጥናት እድሜዋን የሚመስል ስራ እየተሰራላት ነው ብዬ አምናለሁ።
መጀመሪያ ላይ የነበረው ነገር እዚህ አካባቢ የምታየው ነገር ባዶ ነበር። ጉድጓድ፣ በጣም ለልጆች አመቺ ያልሆነ፣ አይደለም ለመንገደኛ ራሱ አመቺ ያልሆነ ቦታ ነበር። አሁን ግን ይሄ ቦታ ላይ እንደምታየው መንገዱ ስፋቱ፣ የእግረኛው መንገድ፣ አካባቢው green ሆኖ መታየቱ በጣም የሚያስደስት ነው።
ሀረር የመጨረሻ በጣም ነው ያማረኝ። ከዚህ በፊት ተደርጎ የማይታወቅ ነገር ነው አሁን እያየሁት ያለው እና መንገድ ላይ መሄድ አንችልም ነበር፣ ጠቦ ነው አሉ። አሁን የመጨረሻ ደስ ይላል። ከዚህ በበለጠ አንዳንድ የጎደለው ወደፊት የሚሟላ ነገር ነው። እንዳየሁት ራሱ ገጽታው ያሳያል። የጎደለውን የሚሟላ ነገር ነው። በቃ አሁን በጣም ነው ደስ ያለን። መንገድ ሰፍቷል። አሁንም ገና ልማቱ አልቆመም፣ ይቀጥላል።
እነዚህ ቦታዎች በተለይ ለአማሬሳ የመሰሉ ከተሞች ለህፃናቶችም ለአዋቂዎችም መዝናኛ ጥሩ ሆነው ተማሪዎችን ጥሩ ስነ ምግባር ይዘው እንዲቀርጹ የሚያደርግ ቦታ ነው ብለን ነው የምናስበው እኛ። በጣም ቆንጆ ቦታ ነው። የአየሩ ሁኔታ ደስ ይላል። ልጆችን እንዴት ነው ከቤት ውስጥ ወጣ አድርገህ ለማዋል ጥሩ advantage ነው የሚሰጥህ እና በዚሁ እንደው መስፋፋት ቢኖር የበለጠ አሁን ልጆች እዚህ ቦታ ላይ ሲመጡ በተጨማሪ አንዳንድ የሚያገኟቸው ነገሮች ቢኖሩ ራሳቸው ልጆቹ የሚያዝናኑበት መንገድ ቢኖር በጣም ቆንጆ ነው።
በዚህ መቀጠላቸው በዚህ የተሻለ ስራዎች ይኖራሉ። ከጊዜ ወደ ጊዜ የተሻለ ነገር ይኖራል ብለን ነው የምናስበው እኛ።
በፍጥነትና በጥራት እየተሰራ ለህብረተሰቡም ምቹ እንዲሆን እየተሰራ ያለው ከ8 ሰዓት በላይ እየሰሩ በትንሽ ጊዜያቶች ውስጥ ትልቅ ለውጥ እያየን ነው። በጣም ደስ እያለኝ ነው።
ቤቱን ራሱ ስታይ ውስጡ በደንብ ይታያል። ስራ ምናምን በፊት እኮ ተሸፋፍኖ አስፋልት ላይ ነው የምንሄደው። መንገዱ ላይ ሳይሆን አስፋልቱ ላይ ከመኪና ጋር ነበር የምንሄደው። ገጨን አልገጨን እያለ አሁን በጣም ጥሩ ነው።
እዚህ ጉዳይ ላይ እንቆያለን። ክቡራን ተመልካቾቻችን፣ በጉዳዩ ላይ ተጨማሪ ማብራሪያ ሊሰጠን ሪፖርተራችን ቴዎድሮስ ታደሰ በቀጥታ መስመራችን ላይ ይገኛል። እንደምን ውለሃል ቴዎድሮስ? እስኪ በሀረሪ ክልል በአንተ እይታ እየተከናወነ ያለው የኮሪደር ልማት ስራ ሂደቱ አጠቃላይ ምን ይመስላል የሚለውን እስኪ ባጭሩ ንገረን።
አመሰግናለሁ። እንግዲህ ቀደም ሲል ነዋሪዎቹን በደንብ ገልጸውታል። በተለይ በሀረሪ ክልል ላይ ባለፈው ዓመት ከዚህ ከኮሪደር ልማት ጋር ተያይዞ በርካታ ስራዎችን ማከናወን ተችሏል። የከተማዋን ውበትና ገጽታ የጨመሩ እንዲሁም ደግሞ ለነዋሪዎቹም ምቹ የማድረግ ለቱሪስቶችም እንዲሁ ሳቢ የማድረግ ስራዎች ሲከናወኑ ቆይተዋል ማለት ነው። በዋናነትም የሚጠቀሰው እንግዲህ ኑር ፕላዛ ተብሎ የሚጠራው ከሀረር ዱክበር እስከ አስመዲን በሪ ወይም ደግሞ ሸዋበር ተብሎ እስከሚጠራው አካባቢ እዛ ስፍራ ላይ የተገነባው ኑር ፕላዛ የተሰኘው የኮሪደር ልማት እጅግ በጣም ውብና ማራኪ፣ ለቦታው ተጨማሪ ውበትን ያላበሰ እንዲሁም ደግሞ ለአካባቢው ነዋሪዎች የመዝናኛ ስፍራ መሆን የቻለ ነው። በዚህ አካባቢ ላይ በአጭር ጊዜ ውስጥ ያንን የኮሪደር ልማት ግንባታ በማከናወን ለነዋሪዎች ክፍት ማድረግ ተችሏል። በዚህም የአካባቢው ነዋሪዎች እጅግ በጣም ደስተኞች ናቸው። ከዚህ በተጨማሪም እንዲሁ ከኢማም አህመድ ስቴዲየም እስከ አጂፕ ድረስ የተከናወነ የኮሪደር ልማት ስራ አለ። በዛም አካባቢ ላይ በተለይ የእግረኛ መንገድን የማስፋት፣ በአካባቢው የአረንጓዴ ልማትና የውበት ስራዎችን ማከናወን ተችሏል። እንዲሁም ደግሞ የተጀመሩ ጅምር ስራዎችም አሉ። ከአራተኛ እስከ ኢማም አህመድ ስቴዲየም የተጀመረ እንዲሁ የእግረኛ መንገድና የአረንጓዴ ልማት ስራ አለ። በተጨማሪም በዋናነት የሚጠቀሰው ከሀረር አጂፕ እስከ ደከር እስከ ሀረር ኢኮ ፓርክ ድረስ የሚቀጥለው የዚህ የኮሪደር ልማት በተለይ የዚህን መንገድ 7 ሜትር የነበረውን መንገድ በማስፋት ወደ 30 ሜትር የማድረግ እንዲሁም ደግሞ ሶስት አማራጭ መንገዶችን በሁለት አቅጣጫ የሚሄዱ ሶስት የመንገድ አማራጮችን መገንባት እንዲሁም ደግሞ በግራና በቀኝ በኩል የአረንጓዴ ስራዎችን፣ የሳይክል እንዲሁም የብስክሌት መንገዶችን የግንባታ ስራው ተጀምሮ በአሁኑ ሰዓት ላይ የወሰን ማስከበር ስራው ተጠናቆ በግንባታ ላይ የሚገኝበት ሁኔታ አለ። እንግዲህ በሀረር ከተማ ላይ ከዚህ ቀደም በጀጎል የውስጥ ለውስጥ የአረንጓዴ ልማትና የውበት ስራዎች ጋር ተዳምሮ አሁን ላይ በኮሪደር ልማት እየተከናወኑ የሚገኙ ስራዎች በተለይ ከተማዋን ተጨማሪ ገጽታን ያላበሱ እንዲሁም ቀደም ሲል አስተያየታቸውን የሰጡ የከተማዋ ነዋሪዎች እንደገለጹት ተጠናክሮ መቀጠል አለበት የሚሉ ችግሮችን የሚያሳዩ ሆኗል። ጅምር ስራዎች አሁን መኖራቸው በተለይ አካባቢዎቹ ላይ ምን ጎደለ፣ ምን መሰራት አለበት ብሎ ተጨማሪ ስራዎችን ለማቀድና ለመስራት የሚያነሳሱ ለእይታም እንዲሁ እጅግ በጣም የሚማርኩ መሆናቸውንም ነው የገለጹት። እንግዲህ በሀረሪ ክልል በ2017 በጀት ዓመትም እነኝህን ስራዎች አጠናክሮ ለማስቀጠል በተለያዩ ወቅቶች የክልሉ ርዕሰ መስተዳድርን ጨምሮ ሲገልጹ ተስተውሏል። እነኝህን ስራዎች በማጠናከር ሀረርን እንደ ስሟ እንደ ቀደምትነቷ ውብ የማድረግ እንዲሁም ደግሞ በቱሪዝም ተመራጭ ከተማ የማድረግና ለነዋሪዎቹም ደግሞ ምቹና ውብ ከባቢን ለመፍጠር አበረታች ስራዎች ተጠናክረው እንደሚቀጥሉ ተገልጿል። እንግዲህ ለአሁን ያሉ መረጃዎች ይህንን ይመስላሉ።
ባልደረባችን ቴዎድሮስ ታደሰ ከሀረር ስቱዲዮ በቀጥታ መስመር ተገኝተህ ለሰጠህን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ። በአማራ ክልል በመኸር እርሻ 169 ሚሊዮን ኩንታል የሰብል ምርት ለመሰብሰብ ታቅዶ እየተሰራ መሆኑን የክልሉ ግብርና ቢሮ ገለጸ። ቢሮው 5.1 ሚሊዮን ሄክታር ማሳ በተለያዩ የሰብል አይነቶች መሸፈኑንም አስታውቋል። በአሁኑ ሰዓትም የመኸር ሰብሉ ቁመና በጥሩ ሁኔታ ላይ ይገኛል ተብሏል። በዚህ ጉዳይ ላይ የአማራ ክልል ግብርና ቢሮ ምክትል ኃላፊ አቶ ቃል ኪዳን ሽፈራው ከባህር ዳር ስቱዲዮ ተጨማሪ ማብራሪያ ሰጥተውናል።
አመሰግናለሁ። ቃል ኪዳን ሽፈራው እባላለሁ። የአማራ ክልል ግብርና ቢሮ ምክትል ኃላፊ ነኝ። ጥቅል ከግብርና ልማታችን አኳያ በመሬትም በምርትም እንደ ሀገር ትልቅ ድርሻ ያለው ክልል ነው። በተለይ ከግብርና ልማት ደግሞ የክረምት የሰብል ልማት ስራችን በክልላችንም በሀገርም ኢኮኖሚ ትልቅ አስተዋጽኦ ያለው ነውና በዛ ዓመት የሰብል ልማት ስራችን በተለይ ሶስት ነገሮችን ማሳካት ይኖርበታል ብለን ግብ አስቀምጠን ነው እየሰራን ያለ ነው። አንደኛው በምግብ ራስን የመቻል ግብ፣ የምግብ ሉዓላዊነትን እንደ ሀገር ማረጋገጥ አለብን ብለን ያሰብነውን ከማሳካት አኳያ የምግብ ዋስትና በማረጋገጥ ትልቅ ፋይዳ አለው። ሁለተኛው የአግሮ ኢንዱስትሪ ፍላጎቶችን በተለይ በክልላችንም እንደ ሀገርም የግብርና ግብአትን የሚጠቀሙ የአግሮ ኢንዱስትሪዎች እየተስፋፉ ነውና የነዛን ፍላጎት የሚያሟሉ ሰብሎችን ለይተን የማምረትና ይህን ግብ የማሳካት፣ በሶስተኛ ደረጃ የኤክስፖርት ሰብሎችን በተለይ እንደ ሰሊጥ፣ ማሾ እንዲህ እንዲህ የመሳሰሉ ሰብሎችን በስፋት አምርተን የውጭ ምንዛሪ ድርሻውን ከፍ የማድረግ ነው። በዚህ ረገድ ይህንን ከማሳካት አኳያ ሙሉ መሬትን በአግባቡ የማረስ ነው። የተቋማት መሬቶችን፣ በአነስተኛ አርሶ አደር ያሉ መሬቶችን እና በግብርና ኢንቨስትመንት የተሰማሩ ባለሀብቶች በሙሉ መሬታቸውን ወደ ስራ የማስገባትና ምርትን በመሬት የመጨመር ሁለተኛውና ከኛ ክልል አኳያ በጣም ትልቁ ድርሻ ምርታማነትን በሄክታር የመጨመር ነው። ቴክኖሎጂ በመጠቀም፣ አዳዲስ አሰራሮችን መሬት በማስነካትና የግብአት አጠቃቀማችንን በማሻሻል ምርታችንን በሄክታር የመጨመር ስራ በጣም ትልቅ ነውና እዚህ ላይ ነው ርብርብ እያደረግን ያለ ነው። በዚህ ዓመት ወደ 5.18 ሚሊዮን ሄክታር አካባቢ በዘር እንሸፍናለን ብለን እስካሁን ወደ 5.2 ሚሊዮን ሄክታር በዘር ለመሸፈን ችለናል። በዚህ ረገድ እቅዳችን ወደ 169 ሚሊዮን ኩንታል ማሳካት አለብን ነው። በተለይ ከባለፈው ዓመት በምርታማነትም የ4 ኩንታል per ሄክታር ጭማሪ አለው። ጥቅል ግን 24 ሚሊዮን ከባለፈው የመጨመር ግብን አስቀምጠን ነው እየተንቀሳቀስን ያለነው እና ጥቅል መዝራት ካለብን 5.2 ሚሊዮኑን እስካሁን መዝራት ያለብንን ሙሉ ለመሸፈን ጥረት አድርገናል። አሁን ባለበት ሁኔታ የሰብል ቁመናችን በጣም የተሻለ ቁመና ነው ያለው። ዋና ዋና ሰብሎች ላይ አትኩረን ሰርተናል። የዝናብ ሁኔታ ከባለፈው ዓመት ጋር ሲነጻጸር ሁሉንም የክልላችን አካባቢ ተደራሽ ያደረገ ነበረ። በተለይ ደግሞ ከባለፈው ዓመት የግብአት አጠቃቀማችን በጊዜም በስፋት በመጠቀምም እጅግ ያደገ ስለሆነ አሁን ባለበት ሁኔታ የሰብል ቁመና የተሻለ ነው። እንደ ክልል በተለይ ከማዳበሪያ አኳያ ወደ 8 ሚሊዮን ኩንታል አካባቢ ማቅረብ አለብን እቅድ ብለን ይዘን ወደ 7 ሚሊዮን ኩንታል ክልላችን አስገብተን ይሄንን ወደ አርሶ አደሩ ማድረስ ችለናል። አምና ከተጠቀምነው የ2.2 ሚሊዮን ብልጫ አሳይቷል። ብልጫው ብቻ ሳይሆን በጊዜ ለማድረስ ችለናል። በተለይ የፌዴራል መንግስትም የክልሉ መንግስትም ግብአትን በወቅቱ ከማቅረብ አኳያ ትልቅ ስራ ነው የሰራ ነው። ከዛ ውጭ ቀድሞ የሚዘሩ አካባቢዎችን ቀድሞ እንዳገኙ የማድረግና በተለይ አንዳንዱ ሰብል ደግሞ በፓኬጁ መሰረት ግብአትን በማድረስ ስራ የተሻለ ስራ ሰርተናል። የተሻለ ስርጭትም ከማዳበሪያ አኳያ ስለነበረን ጥሩ ስራ ለመስራት ጥረት አድርገናል። በግብአት ረገድም አሁን ባለው ሁኔታ የሰብል ቁመና ቅድም እንዳልኩ በጣም የተሻለ ነው። ነገር ግን ከዚህ በኋላ የሚከሰቱ ተባይ ይኖራል፣ በሽታ ይኖራል፣ የአረም ስራ አለና እነዚህን የአግሮኖሚ ስራዎች በተገቢው መንገድ የመስራት ስራ ያስፈልጋል። በምርት ቅነሳ የአረም ስራም በተለይ ወቅቱን ጠብቀን ካላረም አሁን የሚከሰቱ ከስንዴ ጋር የሚያያዙ የቢጫ ወግ፣ የወረርሽኝና የመደበኛ ተባዮች ክስተቶችም ስለሚኖሩ አሁን ባለበት ደረጃ እየተከታተልን ጠንካራ የባለሙያም የአመራርም አርሶ አደራችንም ማሳው ላይ ስለሆነ ያለው አረም የማረም የሚከሰቱ ተባይና በሽታዎችን በመከታተል ረገድም ጥሩ ነው ያለው ለማለት ነው።
የኢቢሲ የአዲስ ዓመት ስጦታ ለታላቅ ፊልም ትዝታዎ የታላቁን ደራሲ ክቡር ዶክተር አዲስ ዓለማየሁ መጽሐፍ ታላቁን ተከታታይ ፊልም ፍቅር እስከ መቃብርን ለቀድሞ የኢቲቪ ታላቅ ፊልም ፕሮግራም ማስታወሻ እነሆ ብለናል።
ገረመ ሙያው ምንድን ነው? እሳ አሳምሮ የሚያርስ ወርቅ ገበሬ ነው። ውድ ልጄን ለጋብቻ መጠየቃችሁን እንደ ድፍረት ነው የምወስደው።
በኢቢሲ በመዝናኛ ቻናል ከምሽቱ 2 ሰዓት ጀምሮ ከቤተሰቦ ከወዳጆቾ ጋር በመሆን ከክፍል 1 እስከ ክፍል 4 በተከታታይ ይመልከቱ። ትዝታውን ያድሱ፣ ትዝታ ያኑሩ።
የእናቴ አባትሽ ሀሳብ ግን ግራ ነው።
ሁለቱም ከተዳሩ በኋላ ነው።
እንግዲያው ዘፍኖ ያሳየና።
ኧረ ውሸት ነው።
በድጋሚ እንኳን ለአዲሱ ዓመት አደረሳችሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
አያ ካሳ እንዲያስተምረኝ ነው የምፈልገው።
ከምን አድገሽ ለማለት በቃሽ አንቺ?
አንቺን ላለመዳር መስሎሽ ነው?
ክቡራን ተመልካቾቻችን፣ አሁን የሀገር ውስጥና ዓለም አቀፍ የተመራረጡ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ነው። ባልደረባችን ተመስገን አለባቸው እዚህ ቀጥታ ስቱዲያችን ይገኛል። እንደምን አለ ተመስገን?
እንዴት ውለሃል አሚር?
አለን አለን። መቀጠል ትችላለህ።
አመሰግናለሁ።